ደግሞ በያያ ቪሌጅ ወይም ሀይሌ ሪዞርት እንገኛለን። አንዳንድ እንግዶችን ይዤላችሁ መጥቻለሁ። ያው ከክፍለ ሀገር ስለመጡ The best beautiful place in አዲስ አበባ ይልሃል አባት። ይሄን ሰፈር ነው፣ ይሄን ሰፈር ነው ያለው። ይሄናም ሰፈሩ እንግዲህ ቦታው እንደዚህ የሚያምር ቦታ ነው።
በፍቅሩ ሰው ገዳይ ልትሉኝ ትችላላችሁ።
በፍቅሩ ሰው ገዳይ መሐመድ።
Oh my God!
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፉአዴ ዩቲዩብ ቻናል ተከታታዮች እንደምን አላችሁልን? ዛሬ ደግሞ በያያ ቪሌጅ ወይም ሀይሌ ሪዞርት እንገኛለን። እንግዲህ ውስጡ ያሉትን አንዳንድ ነገሮች ያሳያችኋለሁ። በተለይ መዝናናት ምናምን ስትፈልጉ እዚህ የመጣችሁ በቃ መዝናናት ምናምን ትችላላችሁ ማለት ነው። አሁን የሌለ ነገር የለም። ፈረስ ምናምን ሁሉ ነገር አለ። ጣፋጭ ነገር፣ ምግቦች፣ የተለያዩ መጠጦች አሉ። እንግዲህ ዛሬ በዛ ተገኝቻለሁ ማለት ነው። ሳይክል፣ መኪና ሁሉም አለ። እሱን አሳያችኋለሁ። ይመቻል። እኔ እንደምታዩት እንግዲህ ግቢው ነው። በጣም ያማረ እና ጽድት ያለ ግቢ ነው ያለው። እዚህ ጋር እንደምታዩት የተለያዩ ስፖርት ቦታዎች አሉ። ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የፉአድ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ዛሬ እዚህ አዲስ አበባ ነው የምገኘው። እንደምታዩት አሁን ፒያሳ አራዳ ህንጻ አካባቢ ነው ያለነው። ያው እንደምታዩት ነው። እዚህ ጋር አንዳንድ እንግዶችን ይዤላችሁ መጥቻለሁ። ያው ከክፍለ ሀገር ስለመጡ አገር ላስጎብኛቸው ብዬ። ማነህ እስኪ ራስህን አስተዋውቃ።
እሺ፣ ራሴን ላስተዋውቃችሁ። እንግዲህ ዛሬ በዚህ በፒያሳ ላይ ነው የምንገኘው። እንግዲህ በዚህ በፒያሳ ላይ ራሴን በማግኘት ደስ ብሎኛል። ራሴን እንግዲህ እዚሁ እንደማገኘው።
እሺ፣ ማን በል እስኪ፣ አሁን ማን ትባላለህ?
እኔ የምባለው መሐመድ ነው የምባለው። ያው በፍቅሩ ሰው ገዳይ ልትሉኝ ትችላላችሁ።
በፍቅሩ ሰው ገዳይ መሐመድ። እሺ። እና ከየት ነው የመጣኸው? ትውልድ እድገት የት ነው?
ትውልዴ ከሚሴ ነው። እድገቴ ግን አዲስ አበባ ነው።
አዲስ አበባ ነው። ዩቲዩብ ቻናል እንዳለ ሰምተናል። እስኪ ስለሱም አንዳንድ ነገር በላቸው እስኪ ለማያውቁ።
ለማታውቁኝ እንግዲህ ያው ሚፍቱ የዩቲዩብ ቻናል ገብታችሁ ሚፍቱ MIF2 ብላችሁ ከጻፋችሁ ታገኙኛላችሁ። ሚፍቱ እንግዲህ ያው በጣም አሪፍ አሪፍ
በጣም በሲሚንቶ በቆርቆሮ በጣም ይታወቃል።
አይ፣ በሲሚንቶ ምናምን የሚታወቅ በእርግጥ ሚፍቱ የሚባል አለ፣ ግን በጣም አሪፍ አሪፍ የሚባሉ ፊልሞችን በማቅረብ ነው የምታወቀውና
አሁን በድምጽህ ነው የሚያውቁ። ገባህ? እስከዛሬ በድምጽህ ነበር፣ አሁን ደግሞ በእንትን ነው የሚያውቁ፣ በአካል ያውቁ።
አዎ።
አዎ፣ ሚፍቱ ብላችሁ
Join በሉ፣ subscribe አድርጉ።
እና ደግሞ እዚህ ጋር ማለት ነው፣ እዚህ ጋር አንድ እንግዳ አለ እንደምታዩት ሽክ ዝንጥ ብሏል።
የለም።
እስኪ ራስን አስተዋውቅ። ደግሞ ፒያሳ ይሄን ይመስላል። እዚህ ጋር አዲስ አበባ እንደዚህ አምራ ተውባ አለች። እዚህ ጋር ምናምን ጀለሶች ፎቶ እየተነሱ ነው ማለት ነው። አሁን ያለነው እዚህ ፒያሳ የሚባልበት አካባቢ ነው። እንደምታዩ እዛ ጋር አራዳ ህንጻ አለ።
ለምን ትገለፍጣለህ? አቦና አንተ አትሸጠና አታናደኝ በአላህ።
አታት ወደ ሰማዕታት ሐውልት እንገኛለን። እሱን ምናምን አስጎበኛችኋለሁ ማለት ነው። እንግዲህ አሁን ደረጃውን እየወጣሁ ነው እና ካሜራዬን ገልብጬ ምናምን እናያለን እዛ ጋ ማለት ነው። እዚህ ፊት ለፊት እነዛ ሁለት ልጆች እንትን ፎቶ እየተነሱ ነው እና እስኪ እነሱን ላሳያችሁ። እና የሆነ ሀገር ምናምን እየጎበኘን ነው። ምንም የሚቀረን ነገር የለም እና ቦታው በጣም ደስ ይላል። ወላሂ ላዩ አረንጓዴ ነው እና ያው እንደምታዩት ይሄ ማለት ነው ሰማዕታት የሚባለው እዚህ ላይ ይወጣል። ክልክል ነው፣ ክልክል ነው። አይ አይመስለኝም። ብቻ እንደምታዩት ነው። በዛ ጋር ቤተ መጽሐፍም አለ። ቤተ መጽሐፉ ሳይሆን ኧረ እኔ ዝም ብዬ ነው፣ እኔ አላውቅም። እና እዚህ ጋር አሁን ይሄ የተሰራው በደርግ መንግስት ምናምን ደግሞ ፖለቲካ አታስወሩኝና እንደዛ ምናምን ታስቡ ምናምን ነው የተሰራው። ብቻ ይኸው እዚህ ጋር እንደምታዩት አንድ ሐውልት አለ። በኢትዮጵያ አብዮታዊ ፕሮግራም ይሄ አብዮት አደባባይ ይባላል። ጥቁር አንበሳ አካባቢ ነው ይሄ የሚገኘው። እንደምታዩት
የሚያውቁ ማነው comment ላይ የሚያሳውቀኝ?
አደባባይ ይባላል። እንግዲህ ቦታው እንደዚህ የሚያምር ቦታ ነው። እዚህ ጋር ማለት ነው። እዚህ ጋር ማለት ነው። እኔ አሁን ያለሁበት ቦታ ማለት ነው። አንድ ጓደኛ ያለ እስኪ ምን ተሰማህ? እስኪ እንዴት አየኸው አዲስ አበባ? ና እንጂ አውራ።
ወሬ አልችልም እኮ YouTuber አይደለም።
አውራኝ እና ያፍራሉ ምናምን ትላለህ። እስኪ ምን ተሰማሽ ብሩ እዚህ በመገኘትሽ ይሄን ታሪክ በማወቅህ?
አዎ፣ ይህንን ታሪክ በማወቅ ያው ደስታ ነው የሚሰማ፣ ሌላ ምን ይሰማል? እንግዲህ ይህንን ማየት ያው ብዙ የሀገራችን ልጆች አሉ፣ ማለትም ከወሎ ከተለያዩ ስፍራ የሚመጡና ይህንን ቦታ ቢያዩት ያው ታሪካቸውን ለማወቅ አንድ እርምጃ እንደተራመዱ
የመግቢያ ክፍል ትኬት የለው፣ የመግቢያ ክፍል በነፃ ነው የምገባው።
ይህን ነገር በዚሁ አጋጣሚ ልክ ነህ፣ ያው የሚከፈል ነገር የለውም።
ምልክቶች ነው የሚያመለክቱት።
Okay፣ እነዚህ
እነዚህ በደርግ ዘመን የተሰሩ ናቸው። ገባህ አይደለ? እዚህ
Okay። አው ያው እና እንደ ቅድም እንዳልከው አያስከፍልም፣ በነፃ ነው እየገባችሁ እንድትጎበኙ ያው በዚሁ አጋጣሚ በፏ
እንዲሁም ስራ ምናምን ከኖርባችሁ ቦታው በጣም ደስ ይላል። እንደምታዩት garden ነው። በቃ እዚህ መጣችሁ አረፍ ምናምን ማለት ትችላላችሁ። አሁንም ጉብኝነታችን ይቀጥላል። ቀጣይ ወደ የት? ወደ መስቀል አደባባይ ምናምን ስቴዲየም እነሱ እናሳያችኋለን።
ፎቶ
ይመቻችሁ። እና እንግዲህ ብዙ ሰዎችን ጠይቀናል ስለ ቦታው ምናምን፣ በ1962 አካባቢ እንደተመሰረተ ምናምን ነግረውናል። እናንተ መታችሁ እዚህ ፏፍክት ብትን ማለት ትችላላችሁ እያልን ነው። እዚህ ጋር ደግሞ አንድ ሐውልት አለ ፊት ለፊቴ። ምስል የምን ማለት ለምን እንደተሰራ የማውቀው ነገር የለኝም፣ ግን ሁለት ሰዎች ተደጋግፈው የሚያሳይ ሐውልት ነው። እሱንም አሳያችኋለሁ። ዝግጅቱ እንደቀጠለ ነው። ብራ ብራ ብራ። እዚህ ፊት ለፊቴ የምታዩት ነው ያልኳችሁ። እንደምታዩት ይሄ ሐውልት ነው። ወላሂ ቦታው ግን በጣም እኔ ማለት ተመችቶኛል። ለማካበድ ምናምን ሳይሆን በጣም የሚመቸው እዚህ ጋር ጀለሶች ፎቶ እየተነሱ ማለት ነው። እና ይሄን ይመስላል። አሁን ደግሞ አብዮት አደባባይ እሱን መስቀል አደባባይ እሱን የምናሳያችሁ ይሆናል። ይመቻችሁ። አሁን እየሄድን ነው። ወደ የት ነው የምንሄደው? ወደ ስቴዲየም እና
ወደ አብዮት አደባባይ
እንሄዳለን። በዛ እግር መንገዳችን ብሔራዊ ቲያትር ምናምን በካሜራችን እናሳያችኋለን። ይመቻችሁ። ይሄ ደግሞ ብሔራዊ ቲያትር፣ ይሄ ፊት ለፊቱ ብሔራዊ ቲያትር ነው። ብሮና እንሂድ እንሂድ እንሂድ። ያው ጤናም ሰፈሩ ይሄ ስቴዲየም ነው። ስቴዲየም አካባቢ ነው ይሄ ጀማው። ሂድ አደባባይ እንደምትመለከቱት ይሄን ይመስላል።
አደባባይ ነው። በሌላ ደግሞ አብዮት አደባባይ
ከታደሰ በኋላ ያለው ድባብ ይሄን ይመስላል። እና ያው እንደምታዩት ነው አባ the best beautiful place in አዲስ አበባ ይልሃል አባት። ይሄን ሰፈር ነው ያለው ማለት ነው። እና እዚህ ጋር ኢትዮ ጋርደን ምናምን እነዚህ ቦታዎች ይገኛሉ።
በጣም ይሄ ታረገው እኮ እንደዚህ ታዞረው እኮ ነው የሚሰራልሽ።
እንግዲህ
በነገራችን
ጉብኝታችን ማለት ነው። ጉብኝታችን ይቀጥላል። አሁን ሲመስለኝ እንትን ባዛር ነገር ሊዘጋጅ ነው መሰለኝ፣ እዮሃ አዲስ ምናምን የሚባል ነገር ሲመስለኝ በዛን ሰሞን ይመረቃል መሰለኝ። መግባት ምናምን ይቻላል፣ ግን አሁንም ይቻላል። እንደምታዩት ዝናብ እየጣለ ነው። እንግዲህ ውድ ተከታታዮች የዛሬው ቪዲዮ ይሄን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። ቀጣይ በሌላ ባበደ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እወዳችኋለሁ። ይመቻችሁ። Bye bye።